ሰላም እባላለሁ። የመጣሁት ከወለጋ ውስጥ ነው፣ ከጋምቤላ ወደዛ ነው የመጣሁት። እኔ የተፈወስኩት ቻናል እያየሁ ነው የተፈወስኩት። ቻናሉን ነክቼ ነው የተፈወስኩት። እሱንም በምንድን ነው የተፈወስኩት? አልናገርም ነበር። እኔ ማለት እጅና እግሬ የታሰረ ሰው ነበርኩ። አጋጣሚ ያም የሆነው በጣም በምወዳት ጓደኛዬ ነው። ሁለታችንም እዛ አብረን ነው የሄድነው። እዛ ሀገር አብረን ሄደን ነው እየኖርን ያለ ነው እና በጣም ነው የምንዋደደው። እኔ ይሄ ነው ብዬ ለሱ የምናገረው ነገር የለም ስለሷ። እና በቃ ሰላምዬ ቅቤ ቀባሻለሁ ምናምን አለችኝ። መጀመሪያ ጊዜ ቅቤ ነው የቀባችኝ፣ ጸጉሬ ላይ ቅቤ ቀባችኝ። ቅቤ ከቀባችኝ ጊዜ ሰዓት ጀምሮ ራሴን ያቃጥለኛል። በጣም በጣም ነው ራሴን የሚያቃጥለኝ። ምንድን ነው እሱ ላለው ጆሮዬን ይበላኛል። በቃ ሁሉ ነገር ያመኛል። በኋላ ሆዴ አበጠ። ሆዴ ደረቴ አካባቢ በጣም አበጠ። ይሄዳል፣ ይመላለሳል። እንደ ልጅም አልለው ምንም አልለው እብጥ ብሏል በቃ ሆዴ። ከዛ ግራ ገባኝና የሰው ሀገር ሰው ነኝ፣ ልጅ አለችኝ። ልጄን ይዤ ቤት ውስጥ ብቻዬን ቀረው። በቃ ሁሉም ሰው ሸሸ። ለምን ይቺ ሰው ብትሞት እኛ እንያዛለን ብሎ ሰው ሽሽት ብሏል። በቃ ካጠገቤና ብቻዬን ቀረው። ሰርተናል፣ ብዙ ነገር ይዘናል። አይኔ እያየው ሁሉን ነገር ይዞ ይወጣል እሱ። ለካ አይኔን ጋርዶኛል። አይኔ አያይም፣ ፍዝዝ ብዬ አየዋለሁ፣ ግን እቃውን ሁሉ ሰብስቦ ይዞ ወጥቷል እሱ። በኋላ ወደሚሄድበት ቦታ ጠፋኝ። ሰዎቹ እችን ሰው እንዴት ነው የምናደርጋትና እስኪ እናሳክማት ብለው ያልወሰዱኝ ቦታ የለም፣ በብድር ብር ማለት ነው። ከዛ በቃ መጨረሻ ላይ ራሴን ለማነቅ ደረስኩ። ፎቶዎቼን፣ የምሰራበትን መረጃዎቼን ሁሉ አቃጥያለሁ። በቃ ራሴን ላንቅ፣ በቃ ውስጥ ቤት ውስጥ ብቻዬን ሆንኩ እና ልጄ ኦሮምኛ ነው የምትችለው። ሻሽ በአንገቴ ላይ አድርጌ deemiitii bahiitii nama wajjin haasa'i na dhiisiitii bahi አልኳት። ሂጂና ውጭና ከሰው ጋር ተጫወች ስላት አልወጣም አለች። Maal gochuufin bahu አለችኝ። ከዛ እንደዛ ብላ ስትለኝ በቃ አትወጭም አልኳት። አዎ። ከዛ ሳያት እንደዚህ እጇን ዘርግታ አንድ እጇን እኔን አቅፋኛለች። በቃ አሁን እቺ ልጅማ ጥዬ እንዴት ነው የምሞተው አልኩ። እናንተ ስል ጎረቤቶቹ መጡ። ጎረቤቶች ሲመጡ ልትታነቂ ነው እንዴ አንቺ አሉኝ። እዛ አቅፈውኝ ተሸክመውኝ፣ ትላንትና ደህና ሰው የነበርኩ አቅፈውኝ ተሸክመውኝ ቤታቸው ሲሄድ ይሄ ቻናል እየታየ ነው ያለው። የደቡብ አፍሪካ ሆኖ ቻናል ከፍቷል። ይኸውልሽ ቻናል ከፍቻለሁ፣ ልጆቼ ከፍተዋል። የእናንተን ኢየሱስ እስቲ የእናንተን ኢየሱስ የሚያድኑትን አሉኝ ሴትዮዋ። እሺ አልኩና ቁጭ አልኩ። ምግብ አልበላም፣ አፌ በቃ ምግብ ስለማይበላ ሰው ፊት መናገር አልችልም። ዛሬ እግዚአብሔር ጠረን ሰጥቶኛል። አይደለም ጠረን እዚች ጋር ለመቆም ያበቃኝ አምላክ ትልቅ ነው። እውነቴን ነው። በጣም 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 ስጓጓ ነበር። እችን መድረክ ለመቆም በጣም ስጓጓ ነበር። ነገሮች የሉም፣ አልቀዋል። ሁሉ ነገር ባዶ ሆኛለሁኝ። እግዚአብሔር ግን በቃ ከሆዴ ግልብጥብጥ አለና ወጣ ወደ አንገቴ። ደቡብ አፍሪካ ውስጥ እየተፈወሱ ነው ያሉት። አሁን ሲወጣና ፍጥጥ ስል ሴትዮዋ ቶሎ ፖሊስ ጥሩልኝ መረጃ ምናምን ይውሰድ ቤቴ ውስጥም ልትሞት ነው አሉ። ከዛ በቃ እየተናነቀኝ ተተኩሶ ሶፋቸው ላይ ሄደ። ከሆዴ ውስጥ ወጣ።
Wow!
ሲወጣ እውነቴን ነው፣ ለእግዚአብሔር ክብር ነው። መድረኩ ነው፣ እሳት ነው የመድረክ
ኢየሱስ ጌታ ነው። ሃሌሉያ!
እና ደም ጎርሶ ነው የወጣው። አራት እግር አለው። በቃ በጣም እንትን ይላል። የመንቀሳቀሱን ነገር አላውቅም፣ ግን ትልቅ ነገር ነው። ወጣ። አራት እንቁራሪት ነው አሉ ሴትዮዋ እንትን ብለው። በኋላ ያ ከወጣ በኋላ የሴትዮዋን ቤት ጠረን አወደው በቃ ቤቱን። በኋላ ቁጭ በይ አሉኝ አልኩ። እውነት ተናገርሽ እንዲህ አሉኝ። አዎ ውሃ ስጡኝ አልኳቸው። አልናገርም። ከዛ ያንን ውሃ ጠጣው። እነሱ ደቡብ አፍሪካ ላይ የሚወጣውን ከሰው ውስጥ የሚወጣውን ነገር አይተው ግማሹ ቋቅ ይላል ቤት ውስጥ። የኔ ግን እውነተኛው አምላክ ከውስጤ ጎትቶ አወጣው፣ ወጣልኝ።
Wow! ሃሌሉያ! ለዚህ ጌታ እልልታ፣ ጭብጨባ። ሃሌሉያ!
እና ያ ነገር ከወጣ በኋላ በቃ መንቀሳቀስ አልቻልኩም፣ ምንም እንትን አላልኩም። ያው ሰውነቴ ግን ደህና ሆነ። በኋላ መጨረሻ ላይ የሱራፌል አምላክ ነው እያልኩ የጥንቱ ኢየሱስ፣ ትላንት የማውቀው ኢየሱስ ዛሬ ና፣ በሰው ሀገር እንዳታዋርደኝ፣ ቀባሪም የለኝም ጌታ ሆይ ና እያልኩኝ እያለው እግሬ ደህና የሆነ ደህና የሆነ ደህና የሆነ መጣ። እግሬ ማለት ነው።
እግሬ ደህና እየሆነ ሲመጣ እነዛን ሰዎች ፈራው። ተበድረው ያሳከሙኝን እንዴት ብዬ ነው መውጣው? እንዴት ብዬ ነው መሄደው? ከሄድኩ የሰው ሀገር ሰው ናት እዛው ትቀራለች ይሉኛል። ብር አለብኝ፣ እንዴት ነው መሆነው እግዚአብሔር ሆይ ብዬ ቆየው። እነሱን እንትን ስል ቆየው እያመመኝ ልክ እግዚአብሔር ረዳኝና ጂፓስ አለኝ ቤት፣ እሱን ሸጥኩና ወጣው። ልክ ስወጣ ከጋምቤላ እዚህ የደረስኩት እግዚአብሔር እየረዳኝ እስከ አዲስ አበባ ደረስኩ። አዲስ አበባም እግዚአብሔር ረዳኝ። ለበሩ በቃው፣ ባጭሩ ነው። ለበሩ ከበቃው በኋላ ልክ እዚህ ስገባ እዛ ጋር ቆምኩና የሱራፌል church ይሄ አይደለም ወይ ስለው አዎ አለ ልጁ። ስመጣ እግሬ ትንሽ እንዲህ ይል ነበረ።
ሃሌሉያ
ከዛ እንዲህ እያልኩ መጣ። እዛ ጋር አፈሩ ላይ ተኛውና እኔም ፈውሰኝ አንድ ጓደኞቼ እንዳያዩ
ሃሌሉያ
ያድናል። ኢየሱስ ጌታ ነው።
የትላንትናዋ እኔ ትላንትናዋ ስላይደለው ማንም ሰው እንዳያየኝ።
ቻባካሳ ፓራላዲያ ባባ።
ስለዚህ ዛሬ ምንም ነገር እንትን ያልኩት ነገር የለምና ጌታ ሆይ አንተ እርዳኝ አልኩና አሻሸውና ሄድኩኝ። ሲሄድ የሚገርማችሁ ነገር ራሱ ነብዩ መጥቶ ተኛው። በህልሜ ነው። እንዴት ነሽ ይለኛል። እንዴ አገኘውክ እንዴ እለዋለሁ። በህልሜ ነው። አገኘውክ እንዴ ስለው አዎ አግኝተሽኛል፣ ይሄን ኪኒኒ አለኝ። ይሄን ኪኒኒ ከዚህ በኋላ አያምሽም፣ ይሄን ኪኒኒ ዋጪው አለኝና ሰጠኝ። እና
Jesus is Lord።
አሜን
ዛሬ በዳዊት ከተማ መድኃኒት የሆነው ክርስቶስ ተወልደዋል።
አሜን
ኢየሱስ ክርስቶስ የዓለም መድኃኒት ነው።
አሜን
የጌቶቹ ጌታ ነው።
አሜን።
ይሄ መድኃኒት ብዙ መድኃኒት ነው። ባክቴሪያ ምን ምን አትይም ትፈቻለሽ ዋጭ ያለኝና ዋጥኩት። በህልሜ ነው። ከዛ ቤትሽ ተቆልፏል አይደል አለኝ። አዎ ቁልፉ እኔ ጋ ነው ያለው።
ሃሌሉያ! ኢየሱስ ጌታ ነው። ራባሻካታ ጃኒያ ሄይ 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 የኔ ጌታ
ቁልፉ እኔ ጋ ነው ያለው አለኝ። ቤቴ ባዶ ነው። አይኔ እያየው ነው ባለቤቴ ሁሉንም ነገር ይዞ የወጣው እና ከፈተልኝ በሩን። እጄን ይዞ ነጭ ልብስ ለብሷል እና ከፈተልኝ በሩን።
የናዝሬቱ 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 ኢየሱስ የናዝሬቱ ጌታ።
አሜን።
ከዛም በኋላ እንደዛ ካለኝ በኋላ እኔ እኮ ከፈትክልኝ እንጂ ቤቱ እኮ ባዶ ነው፣ ምንም የለም። እንዴት እንደሆንኩ እኔ ነኝ የማውቀው፣ እኔና ልጄ ስለው አለ ቤቱ ሙሉ ነው ሲለኝ ስገባ የትኩስ እንጀራ ጠረን መብራት ብቻ ሆኗል ቤቱ።
ሃሌሉያ ራባሻካታ ጃኒያ ሃሌሉያ አባቴ
አማቶሮቦጃና ማታራላባዲ ቦራላባሺ ካራላቦሮሎቦዲ ራባባባባባያ።
እና በቃ ጌታን ባርኩልኝ። ለኔ ዛሬ ሎቶሪ ነው፣ እሱን ማግኘቴ ለኔ ሎቶሪ ነው። እግዚአብሔር ይመስገን። እቺን መድረክ የሰጠኝ ጌታ ስሙ ይባረክ። እሱንም በዓይኔ ላይ ያበቃኝ አምላክ ስሙ ይባረክ። እግር ያለው ነገር ነው ማለት በዛን ሰዓት በቃ ይሄንን ተናንቆኝ በጣም ትልቅ ነው፣ ከሰው ጉሮሮ የሚወጣ ነገር አይደለም። ወጣ፣ ተተኩሶ ነው የወጣው። ደም ቋጥሯል። ሲያዩት አራት እግር አለው። በጣም እንደ እንቁራሪት የሚለሰልስ ነገር ነው የወጣው። አንድ ምለው ነገር አለኝ እኔ። አንድ ምለው ነገር ምንድነው? ሰዎች ብዙውን ጊዜ ነብይን ፍለጋ ነው የሚመጡት። ነብይ አይደለም ክርስቶስ ነው። ግን በዚህ ነብይ ላይ ግን ክርስቶስ በእውነት አለ፣ አለ፣ በእውነት ክርስቶስ አለ፣ አለ። እውነቴን ነው፣ አለ ክርስቶስ፣ እውነተኛው ክርስቶስ፣ በቀራንዮ መስቀል ላይ የተቸነከረው ክርስቶስ፣ እውነተኛው አምላክ በሱ ውስጥ አለ።
አሜን።
እኔ ባሳያችሁ ማለት ነው፣ ይህንን ወደ ባሳያችሁ ይሄንን ያክል ነበረ። እግዚአብሔር ግን ዛሬ እኔን አቁሞኛል እና እግዚአብሔር የተመሰገነ ይሁን።
ሃሌሉያ።
እንደ እግዚአብሔር ያለ እንደ ኢየሱስ ያለ ወጣ ሄደ።
ማንም የለም፣ ማንም የለም።
ዛሬ የትኛው መርገም ከእናንተ ህይወት ላይ የፈረሰ ይሁን።
አሜን
ማንኛውም በሽታ ከእናንተ ላይ የፈረሰ ይሁን።
አሜን።
ከ ክብር ለእግዚአብሔር ይሁን። ስሜ ይርጋለም ደጉ ይባላለሁ። የመጣሁት ከሆሳዕና ነው። ለእኔ የሆነልኝ ኦክሲጂን ጥገኛ ሆኜ ነበረ እና ኦክሲጂን ጥገኛ ሆኜ ኦክሲጂን እየወሰድኩኝ 5 ወር ቆየሁ ሆስፒታል ላይ። ከዛ ሪፌራል ተጻፈልኝ። ሪፌራል ከተጻፈልኝ በኋላ alveoli ሴሎችሽ damage ሆኖብሻል፣ መዳናችም እድሜ ልክሽን ያው ኦክሲጂን ጥገኛ ሆነሽ ትኖራለሽ አለ ዶክተር። እኔ ዶክተር sorry ስል የአባቴ አምላክ አንተ sorry አትለኝም ብዬ እጄን አነሳሁ። ከኔ ጋር ያለው ወንድሞቼ ማልቀስ ጀመሩ እና እዚህ ከመጣሁ በኋላ የእግዚአብሔር ሰው ነቢይ ሱራፌል ምርኳችሁ ተመልሶላቸዋል፣ የጤንነት ምርኮ፣ የሰላም ምርኮ ተመልሷቸዋል ስል አሜን ብዬ ተቀበልኩኝ። ከዛ በኋላ ኦክሲጂን ቀን በቀን እየጨመረ ቀን በቀን እየጨመረ እግዚአብሔር ይመስገን ይኸው በቅዱሳን ፊት ቆሜ መመስከር ችያለሁ። እግዚአብሔር ይመስገን። እና የሚገርም ነገር ነው። በእኔ ፊት ቡና አይቆላም። ሌላ ምንም ነገር ቤት ውስጥ የሚሰራው ስራ ምንም ነገር አይሰራም። ሽንት ቤት እንኳ ኢቤት ያው በፖፖ ሲሰጥ ነው መሽናት የምችለው። እዛ ከገባኝ አንቆኝ ነው የሚጥለው። እና እግዚአብሔር እንዲህ አይነት ታላቅ ነገር ሰርቶልኛል። ቅዱሳን አመስግኑልኝ። አዎ ጤነኛ ነኝ። ያው በራሴ እንትን መተንፈስ ችያለሁ። ኦክሲጂን rate ኡ የጤና ባለሙያ ካለ ያውቃሉ። ከ90 እስከ 100 ነው ማንኛውም ኦክሲጂን ጤናማ የሆነ። የኔ ግን 33 ኦክሲጂን rate ሆኜ እግዚአብሔር ግን ለጠላት አሳልፎ ሳይሰጥ በዛም እንዲኖር ጸንቼ እንዲኖር የረዳኝ አምላኬ ይመስገን። እኔ አንድ ነገር የሚያስተላልፈው ከምንም ወጥታችሁ ከሕክምና ከዶክተሮች እጅ ወጥታችሁ አንድያን ክርስቶስን በቀራንዮ መስቀል የሰጠውን አምላካችሁን እያመናችሁ ወደዚህ ማንኛውም ጥያቄ ይዛችሁ የመጣችሁ ከምንም ተፈታችሁ ወደ እግዚአብሔር ቤት ከመጣችሁ ወደ እሱ ሆናችሁ እምነታችሁን ወደ እሱ አድርጉ ነው የሚላችሁ። ለእኔ የረዳልኝ አምላካችሁ ለእናንተ የሚድረስላችሁ ማንኛውም ጥያቄ ውስጥ ላላችሁት።
ክብር ለጌታ ይሁን። ከዛ ቀን ወዲህ ነፃ ሆነሻል።
ነፃ ሆኛለሁ። እግዚአብሔር ይመስገን።
ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን።
ይህንን ያደረገልኝ አምላክን እድሜ ልኬን ምስጋና መስጠት ነው የምችለው። ምንም ብር ቢሰጥ በወርቅ ቢሰጥ ምንም ሊተካ ስለማይችል እድሜ ልኬን እግዚአብሔርን እያመሰገንኩ ይኖራለሁ ነው የሚለው።
ክብር ለጌታ ይሁን።
ስሜ ትዕግስት ነው። የመጣው ከወርቃ ከተማ ነው። እኔ የሆነልኝ ያው እዚህ አዳራሽ ውስጥ ቁጭ ብዬ ስለ ልጅ መውለድ ለ7 አመት ልጅ መውለድ አልቻልኩም ነበረ። ከዛም በኋላ ልጅ መውለድ የምትፈልጉ ሁሉ መሃኖች ትወልዳላችሁ እንደተባለ ሁሉ ልጅ መውለድ የምትፈልጉ ልጅ መውለድን አግኙ ብሎ እንትን ሲባርክ ነቢይ ሱራፌል ያው እዚህ መድረክ ውስጥ ቁጭ ብዬ አሚን ያልኩት ነገር ደግሞ ቤቴ ስሄድ ሆነልኝ። አሁን ጸንሻለሁኝ። እግዚአብሔር ያደረገልኝ ነገር ነው።
7 ዓመት ሙሉ ከተጋባች ልጅ የለም ነበረ። ወደዚህ መጣች። ወደዚህ ስትመጣ ነቢይ ሱራፌል መውለድ የማትችሉ ትወልዳላችሁ እያለ ሲጸልይ አሜን ብዬ ተቀበልኩኝ አለች። ልክ እንደሄድኩኝ በዛ ወር ጸነስኩኝ አለች። ኢየሱስ ጌታ ነው። ሃሌሉያ። እየፈራች ስለሆነ ነው ደፍራ ያልተናገረችው እንጂ አሁን የስንት ወር ነፍሰ ጡር ነሽ?
3 ወር ከምናምን ተብያለሁ ሆስፒታል ሄጄ።
ኢየሱስ ጌታ ነው። ዛሬም የተዘጋ ማህፀን በኢየሱስ ስም ይከፈታል። ይህን ያደረገልሽን ጌታ የምትዩ ነገር ካለ እድል ልስጥሽ።
ለእኔ የደረሰ እግዚአብሔር ለሁላችሁም ይድረስላችሁ።
አሜን። ተባረክ።